እሰማለሁ አሁን? Okay እሺ። I don't know፣ ስልኬ እንትን ያደረገኝ ነው ያለሁት፣ እየረበሸኝ ስለነበረ ነው። Okay እሺ፣ ጌታ ኢየሱስ ይባርክሽ። አሜን። Okay፣ እግዚአብሔር አምላክ የተባረከ ይሁን። እቀጥላለሁ። ጌታ ኢየሱስ ክርስቶስ ራሱ እውነት እንደሆነ እየተናገርኩ ነው ያለሁት። ካልተሰማ አሁንም ንገሩኝ፣ ችግር ካለው ያው ስልኬ ችግር ሊኖረው ይችላል። ስለዚህ ንገሩኝ። ጌታ ኢየሱስ ክርስቶስ የእውነት መገለጫ እርሱ ራሱ እንደሆነ በደንብ የእግዚአብሔር ቃል ይነግረናል። ኢየሱስ ክርስቶስ የእውነት መገለጫ እርሱ ራሱ እውነት እንደሆነ ጌታ ኢየሱስ ክርስቶስም ከተናገረው አንዱ እኔ እውነት ነኝ ብሏል። እና ይሄንን ገና ከመናገሩ በፊት ኢየሱስ ክርስቶስ ቃልም ስጋ ሆኖ ጸጋንና እውነትን ተሞልቶ በእኛ ውስጥ እንዳደረ ይናገራል የእግዚአብሔር ቃል። ስለዚህ ዮሐንስ ሲናገር እሱ በእኛ ውስጥ ያደረው እውነት የሆነው ጸጋንና እውነትን ተሞልቶ በእኛ ውስጥ ያደረው እውነት ነው ብሎናል። እና ጌታ ኢየሱስ ክርስቶስ ራሱ ጸጋና እውነትን ግን አለ በኢየሱስ ክርስቶስ ነው የሆነው ብሎናል። ዮሐንስ 1:17 ላይ የሚነግረን ይሄንን ነው። ምንድን ነው ያለው? ጸጋና እውነት ግን በክርስቶስ ኢየሱስ ነው የሆነው። ምን ይላል? እውነት ከጸጋ ጋር አያይዞ ምን አምጥቶታል? እውነትን። እውነት ምን ስለሆነ? እውነት የእግዚአብሔር ቃል የሚገልጠው እግዚአብሔር ለፍጥረት የገለጠው አንዱ እውነት ክርስቶስ ራሱ ስለነበረ እሱ ራሱ ምንድን ነው አለ? እውነት ነው። ይሄ እውነት በክርስቶስ ኢየሱስ ነው አለ። ሌላው በዮሐንስ ወንጌል ላይ ምዕራፍ 14 ላይ ጌታ ኢየሱስ ክርስቶስ ካለው ነገር አንዱ ምንድን ነው? እኔ መንገድም እውነትም ሕይወትም ነኝ ነው ያለው። በእኔ በቀር ወደ አብ የሚመጣ የለም አለ። ይሄንን የተናገረው ጌታ ኢየሱስ ክርስቶስ እውነት እሱ ብቻ እንደሆነ፣ እውነት የሚገኘው እውነት በሱ ብቻ እንደሆነ፣ እሱ ራሱ እውነት እንደሆነ፣ እውነት ደግሞ የሚወስደው መንገድ ወደ ሕይወት እንደሆነ ተናግሯል። መቼም ስለ እውነት ስናስብ ቅድም መግቢያ ላይ ስልኬም እየረበሸኝ ስለነበረ መግቢያ ላይ እንደተናገርኩት የእውነት እንዲታወቅ የፈለገው እግዚአብሔር፣ እውነትን ሊገልጥ የፈለገው እግዚአብሔር እውነትን በእኛ ውስጥ እንዲያድር አደረገ። ስለዚህ የሰው ልጆች እውነትን እስካላወቁ ወይም ደግሞ ክርስቶስ ኢየሱስን በሕይወታቸው እስካላስገቡ ድረስ እውነትን ሊያውቁት አይችልም። ስለዚህ ዓለም በእውነት ውስጥ አይደለችም ያለችው። በምንድን ነው ያለችው? በውሸት ውስጥ ነው ያለችው። እውነትን ወደ ውስጣቸው ስላልገባ ቃልም ስጋ ሆነ ጸጋንና እውነትን ተሞልቶ በእኛ አደረ። በማን ነው ያደረው ስንል ጌታ ኢየሱስ ክርስቶስን በተቀበሉና ባመኑ ሰዎች መካከል ብቻ ነው እውነት የሚገኘው። ይህንን እውነት የተገለጠውን እውነት እግዚአብሔር ሰዎች እንዲያውቁት የፈለገውን እውነት በምንም አይነት መንገድ ከኛ ውስጥ ልናወጣውና በውሸት ዓለም ውስጥ ስንመላለስ ከውሸት ጋር እንዳንቀላቅለው የእግዚአብሔር ቃል ግልጽ አድርጎ ነግሮናል። ራሱ ኢየሱስ ክርስቶስ ከተናገረው መካከል ማለት ነው። እኔ መንገድና እውነት ሕይወትም ነኝ ነው ያለው። ብዙ ሰዎች መንገድን ይፈልጋሉ፣ ብዙ ሰዎች እውነትን ይፈልጋሉ፣ ብዙ ሰዎች ሕይወትን ይፈልጋሉ። ግን እነዚህን ሁሉ መንገድንም እውነትንም ሕይወትንም የፈለገ ሰው የሚያገኘው በማን ነው ቢባል በክርስቶስ ኢየሱስ ነው። እግዚአብሔርም እውነትን ጋር ሰዎች እንዲደርሱ ከገለጠው አንዱ መገለጫ ክርስቶስ ኢየሱስ ነው። ስለዚህ ክርስቶስ ኢየሱስን የተቀበለና ያመነ ሰው እውነት ጋር ይደርሳል ማለት ነው። እውነትን ያውቃል። እውነትን ክርስቶስ ኢየሱስን ግን ያላመነና ያልተቀበለ ሰው በእውነት ውስጥ አይደለም። እንደውም ምንድን ነው የሚለው? በተሰሎንቄ ላይ ስታነቡ በሁለተኛ ተሰሎንቄ ላይ ምዕራፍ 2 ከ9 እስከ 10 ስትናገሩ ይድኑ ዘንድ ነው የሚለው። የእውነትን ፍቅር ይላል። ሰዎች የሚድኑት እውነትን የሚያውቁት በክርስቶስ ኢየሱስ ብቻ እንደሆነ ከነገረን በኋላ ወደዚህ ይድኑ ዘንድ፣ ወደ እውነት ይመጡ ዘንድ፣ እውነትን በፍቅር ያገኙ ዘንድ ወደ እሱ እንዲመጡ ነው የሚናገረው። ሌላው ከተናገረው መካከል ተሰሎንቄ ላይ ነው። እዛው ተሰሎንቄ ምዕራፍ 2 ከቁጥር 11 እስከ 12 ላይ በእውነት ያላመኑ ሰዎች ይላል። እውነትን ያላመኑ ሰዎች እውነት አለባቸው ማለት አይደለም። እውነት የለባቸውም። እውነትን አያውቁትም። እውነት የሚታወቀው እግዚአብሔር ከገለጠው ሰዎች ሁሉ ወደ እውነት እንዲደርሱበት ከገለጠው ከኢየሱስ በቀር ማንም ሰው ወደ እውነትን ሊያውቀውም ወደ እውነትም ሊደርስ አይችልም። ዛሬ ግን ይሄንን እውነትን በማመን እውነትን አውቀናል የምንል ሰዎች ጌታ ኢየሱስ ክርስቶስን በመቀበላችን፣ እውነትን በማወቃችን፣ በእውነት ነው የምንኖረው የምንል ሰዎች እንዴት ነው እውነትን ያወቁ ሰዎች በህይወታቸው እውነትን መፈጸምና ማድረግ የሚገባቸው እንዴት ነው? ያለ ነው ዛሬ በጣም ትኩረት የምሰጠው። ለምን ጌታ ኢየሱስ ክርስቶስ ወዳመኑት በዮሐንስ 8:32 ላይ ወዳመኑት አይሁዶች፣ ጌታ ኢየሱስ ክርስቶስን አምነናል ወዳሉት አይሁዶች ይመጣና እንደዚህ አላቸው፣ እውነትንም ታውቃላችሁ፣ እውነት አርነት ያወጣችኋል አላቸው። እነዚህ ሰዎች ምን ብለዋል? አምነዋል። ግን ምን አላቸው? እውነትን ታውቃላችሁ? አዎ እናውቃለን ሊሉ፣ ግን ጌታ ኢየሱስ ምን አላቸው? እውነት አርነት ያወጣችኋል። እውነት ነው አርነት የሚያወጣው። አርነት የምንወጣው ወይም ደግሞ ነፃነት የምንወጣው በእውነት ብቻ ነው። ለዚህ ነው እውነት አርነት የሚያወጣ፣ ነፃ የሚያወጣን፣ ካለንበት ነገር ባርነት ውስጥ ነፃ የሚያወጣው እውነት ብቻ ነው። ሰው በእውነትን ሲፈልግ፣ እውነትን ሲጠባበቅ፣ በእውነት ሲኖር ብቻ ነው ምን የሚያገኘው? ነፃነትን የሚያገኘው፣ ከባርነት ውስጥ የሚወጣው። ጌታ ኢየሱስ ክርስቶስ በዚሁ ክፍል ላይ ቁጥር 36 ዮሐንስ 8:36 ላይ ያለው ነገር አለ። እንግዲህ ልጁ አርነት ቢያወጣችሁ አለ በእውነት አርነት ትወጣላችሁ አለ። ማን ቢያወጣችሁ? ልጁ። የትኛው ልጅ? እግዚአብሔር እውነትን ሰዎች እንዲያውቁበት ከገለጠው ከኢየሱስ ክርስቶስን በማወቃችሁ፣ እሱን በመረዳታችሁ እውነት አርነት ያወጣችኋል ይላል። እሺ፣ ይሄ እውነት የሚያወጣው ካለንበት ባርነት ውስጥ፣ ካለንበት ከተገዛንበት ከኃጢአት ባርነት ውስጥ፣ ከተገዛንበት ከተጫነብን ቀንበር ውስጥ ነፃ የምንወጣው ልጁን ኢየሱስ ክርስቶስን በማመን ወደ እውነት ስንደርስ ብቻ ነው። እውነት ነው አርነት የሚያወጣችሁ አለ። ከምን ከምንድን ነው የሚያወጣን? Okay፣ አንድ ስልክ በጣም እየረበሸኝ ስላለ ነው። በጣም ይቅርታ። I don't know ዛሬ ስልኩ ምን እንደሆነ። አቤት። እሺ፣ ስልክ የሚረብሸኝ ስልክ ስላለ ነው። እንግዲህ I don't know ለምን እንደሆነ። ከምንድን ነው አርነት የምንወጣው? እውነት አርነት የሚያወጣ ከሆነ ከምን ከምንድን ነው አርነት የወጣ ነው? ከምን ከምን እንደወጣ ሲናገር ሮሜ 8:2 ላይ ከኃጢአት ይለናል። ይሄ እውነት ከኃጢአት አርነት ያወጣናል፣ ነፃ ያወጣናል። እውነትን እስካላወቅን ድረስ ሰው ከኃጢአቱ ነፃ መውጣት አይችልም፣ አርነት መውጣት አይችልም። ይሄንን ኃጢአት ከዚህ ኃጢአት የሚያወጣው እውነት ብቻ ነው። ስለዚህ አርነት ትወጣላችሁ እውነት ያለው ከምንድን ነው? ከኃጢአት ነው። ስለዚህ ከኃጢአት አርነት ትወጣላችሁ የመጀመሪያው ነው። ሁለተኛው ምንድን ነው የሚለን? ከሞት ይለናል። ከሞት ማን ነው አርነት የሚያወጣን ነፃ የሚያወጣን ስንል ክርስቶስ ኢየሱስ ነው፣ ልጁ ነው፣ እውነት ነው። ስለዚህ መጀመሪያ መግቢያ ላይ ተናግሬያለሁ። እውነትን ታውቃላችሁ ወይ? ምናልባት አዎ ልትሉኝ ትችላላችሁ። እውነትን ያወቁ ሰዎች ከኃጢአት አርነት ነፃ የወጡ ናቸው። እውነትን ያወቁ ሰዎች ከሞት ነፃ የወጡ ሰዎች ናቸው። ስለዚህ የሚኖሩት የምን ህይወት ነው ማለት ነው? የእውነትን ህይወት፣ የሚታይን ህይወት፣ የሚነገርን ህይወት፣ እውነት የሆነ ማንነት ነው ያላቸው። ቅድም ተናግሬያለሁ። ዓለም በውሸት ውስጥ ነች ያላቸው። ማንም ሰው የፈለገ ጠቢብ ቢነሳ እውነት ከሆነው ከእግዚአብሔር ቃል ውጪ እውነት የለም። እውነት ያለው በዚሁ በእግዚአብሔር ቃል ነው። እውነት ያለው በክርስቶስ ውስጥ ነው። ክርስቶስ ራሱ እኔ እውነት ነኝ ብሏል። ይሄንን እውነት ከተቀበልነውና ካገኘነው ይሄ እውነት ምን ያደርገናል? ከኃጢአት ነፃ ያወጣናል፣ ከሞት ነፃ ያወጣናል። ክርስቶስ በክርስቶስ ኢየሱስ ያሉ የህይወትን መንፈስ ህግ ከኃጢአትና ከሞት ህግ አርነት አውጥቶኛልና ይላል። በክርስቶስ ኢየሱስ ያሉ ቅድም ከኃጢአት ከሞት አውጥቷቸዋል አይደለ? የህይወትን መንፈስ ህግ ከኃጢአትና ከሞት ህግ ነፃ አውጥቶኛልና ብሎ ሮሜ 8:2 ላይ ይነግረናል። ማን ያወጣን? ክርስቶስ የህይወት መንፈስ። ይህንን እውነት ስንቀበለው ከኃጢአትና ከሞት ነፃ ያወጣናል፣ አርነት ይሰጠናል። ይህንን አርነት ያገኘነው ይህንን እውነት ስንቀበል ብቻ ነው። እውነትን ያልተቀበለ ሰው እግዚአብሔር ወደ ገለጠው ወደ እውነት እስካልመጣ ድረስ፣ የእግዚአብሔርን ቃል ወደ ገለጸው ወደ እግዚአብሔር ቃል እውነት እስካልተመለሰ ድረስ ሰው ከኃጢአት ነፃ ሊወጣ አይችልም፣ ከሞት ነፃ ሊወጣ አይችልም። ይህንን የህይወትን መንፈስ ክርስቶስ ኢየሱስን እውነትን ሊቀበል ይገባዋል። ዛሬ የምንሰማ ሰዎች እውነትን እናውቃለን ልንል እንችላለን። እውነትን ተረድተነዋል ልንል እንችላለን። የምንመላለሰው በእውነት ነው ልንል እንችላለን። ግን ምን ያህል የህይወት መንፈስ በእኛ ህይወት ይታያል? ዛሬ እውነት አርነት ካወጣን በእውነት ልንመላለስ፣ እውነትን ልንነጋገር፣ አርነትን ለስጋችን ላንሰጥ፣ ምክንያት ላንሰጥ፣ ለኃጢአት የሞትን ለክርስቶስ የምንኖር እርስ በርሳችን በፍቅር እንድንሆን የሚያደርግ ነው። ምን እውነት? እነዚህ ነው የምናየው። የመጀመሪያው እንድናየው የፈለግኩት እውነትን በፍቅር እንያዝ ይላል። አሁን እውነትን ካወቅን፣ እውነት አርነት ካወጣን፣ የእግዚአብሔር ቃል እውነት እንደሆነ ከተረዳን፣ በእውነት ቃል ውስጥ ህይወት እንጂ ኃጢአት የሞት ህግ የለበትም። እውነት ምን ስላደረገን? ነፃ ስላወጣን። ስለዚህ እውነትን ያወቁ ሰዎች የእግዚአብሔር ቃል ሲናገር በእውነት እውነትን በፍቅር እንያዝ ይላል። ይህንን ኤፌሶን 4:15 ሌላችሁ ማንበብ ትችላላችሁ። እውነትን በፍቅር እንያዝ። እውነት በፍቅር እንዴት ነው የሚያዘው? ሰው በውስጡ ጥላቻ ቢኖረው እውነትን ሲመለከተው እውነት ጋር ምን የለም? ጥላቻ የለም። እውነት ምን ስለሆነ? ከኃጢአት ነፃ ያወጣን፣ ከባርነት ከሞት ነፃ ያወጣን ስለሆነ እውነት ጋር ምን የለም? ኃጢአት የለም፣ ጥላቻ የለም፣ የስጋ ስራ የለም። ስለዚህ እውነት ምንድን ነው የሚያደርገው? ሁልጊዜ ወደ ፍቅር ነው የሚመራው። ስለዚህ ለዚህ ነው የእግዚአብሔር ቃልም ኤፌሶን 4:15 ላይ እውነትን በፍቅር እንያዝ። ጥላቻ በህይወታችን ከመጣ እውነትን ማወቅ አውቀዋለሁ ማለት ይከብደኛል። ለዚህ ነው እውነትን ታውቃላችሁን ብዬ ጠየኩት። እውነትን እናውቃለን። እውነትን የምናውቅ ከሆነ እውነትን በፍቅር እንያዝ። የያዝነውን እውነት፣ ህይወት ያገኘንበትን፣ ነፃ የወጣንበትን፣ ከሞትና ከኃጢአት ባርነት ውስጥ ያወጣንን እውነት በምን እንያዘው አለ? በፍቅር እንያዘው። ጥቅሱ ምንድነው የሚለው? ህፃናት መሆኑ ወደፊት አይገባንም። ነገር ግን አለ እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆነው ወደ ክርስቶስ እንደግ። እውነት ያሳድጋል ማለት ነው። ምን ከያዝን? እውነትን በፍቅር ከያዝን። እውነትን በፍቅር እየያዝን ልንኖር እንጂ እየተጣላን፣ እየተካሰስን፣ እየተነካከስን እንድንጠፋ አይደለም። እውነት እንዲያደርግም እውነትን ያወቁ ሰዎች ሁልጊዜ እውነትን በፍቅር ይገልጣሉ፣ ይይዛሉ እንጂ ከእውነት ጋር የሚኖሩትን ኑሮ ፍቅር እንጂ እውነትን የሚያንቋሽሽ እውነት ጋር የሌለ ባህሪ አይታይም። ጥላቻ ሊኖር ይችላል። ጥላቻ ካለ እውነትን በፍቅር ያዝ ያለው ጥላቻ ያላየንበትን እውነት በህይወት አስገብቼዋለሁ፣ አስተናግጄዋለሁ ካልኩኝ ያንን ፍቅር ልገልጥ እንጂ ጥላቻን ይዤ ልሮጥ አልተገባኝም። ጌታ ኢየሱስ ክርስቶስ እንዴት አድርጎ ፍቅርን እንደገለጠ፣ እንዴት አድርጎ ፍቅርን እንዳሳየ ተመልክተናል። እውነትን በፍቅር እንያዝ ብሎ ሲናገር በእውነት ለምወዳቸው ይላል ሐዋርያው በሁለተኛ ዮሐንስ ላይ እውነት የሆነ ፍቅር ነበረውና ሰዎችን ሁሉ የሚወድ ነበረ። እና መልእክቱ ላይ አይታችሁት ከሆነ በሁለተኛ ዮሐንስ ምዕራፍ ገና ሲገባ ምዕራፍ 1 ላይ በእውነት ለምወዳቸው ይላል። እውነት ምን የሚያደርግ ነው ማለት ነው? የሚወድ ነው፣ የሚያፈቅር ነው እንጂ የሚጠላ አይደለም። በዛው ክፍል ላይ እውነትን ደግሞ የሚያውቁ ሁሉ ደግሞ ይላል። እውነትን የሚያውቅ ሰው ምን ያደርጋል ማለት ነው? ይወዳል ማለት ነው። እውነትን ያወቁ ሰዎች ፍቅር እንጂ ጥላቻ የለባቸውም። ለዚህ ነው እውነትን ታውቃላችሁ። እኔ እውነትን አውቃለሁ። ወንድሜ አንተ እውነትን ታውቃለህ፣ እህቴ አንቺ እውነትን ታውቂያለሽ። እውነትን የሚያውቁ ሰዎች ቅድም እንደነገርኳችሁ ከኃጢአትና ከሞት ባርነት ነፃ የወጡ ናቸው። ነፃ የወጡ ሰዎች ደግሞ እንደገና ኃጢአትን ሲሰሩ አይገኙም። በጥላቻ ውስጥ፣ በነፍስ መግደል ውስጥ፣ በቂም ውስጥ፣ በቁጣ ውስጥ አይሆኑም። እውነትን ታውቃላችሁ። እውነትን የሚያውቁ ሰዎች የሚወዱ ናቸው። ፍቅር የሚገለጥባቸው የሚታይባቸው ናቸው። እዛው ሁለተኛ ዮሐንስ ላይ በእውነትና በፍቅር ይላል። ስለ እውነት በደንብ አድርጎ ዮሐንስ በደንብ ተናግሮታል። መልእክቶቹን እንደውም ስትመለከቱት እውነት ላይና ፍቅር ላይ በጣም ያተኮረ መልእክት ነው ያለው። እውነት ከፍቅር ጋር አይነጣጠልም። ፍቅርና እውነትን አንድ ላይ አያይዞ ነው የሚያስኬደው። ከዚህ የተነሳ ይሄንን እውነት ከፍቅር ጋር ይዘን እንድንሄድ እውነትን የምናውቅ ሰዎች ሰዎችን ሁሉ ልንወድ፣ እውነትን የሚያውቁ ሁሉ የሚወዱ ናቸው እያልን ያለው። እኔ ብቻ አይደለም እውነትን የማውቅና በእውነት ለምወዳቸው፣ እውነትን የሚያውቁ ሁሉ ደግሞ ለሚወዷቸው ይላል። እውነትን የሚያውቁ ሰዎች የሚወዱ ናቸው። በእውነት ፍቅር የሚገለጡ፣ ሽንገላ የሌለበት፣ ለሌሎች ያላቸው እውነተኛ የሆነ ፍቅር፣ እርስ በርስ በመዋደድ፣ በመያያዝ፣ በመደጋገፍ በመካከላቸው ፍቅርን የሚገልጹ፣ እውነተኛን ፍቅር የሚገልጹ፣ ያንን እውነት ያወቁትን እውነት በተግባር የሚኖሩ ሰዎች ናቸው። ዛሬ እውነትን እናውቃለን ብለን በብዙ ጥላቻ ውስጥ ነን ያለነው። በዘር ጥላቻ ውስጥ ነን ያለነው። በጎሳ ጥላቻ ውስጥ ነን ያለነው። በመንግስት ጥላቻ ውስጥ ነን ያለነው። በቤተ ክርስቲያን አገልጋዮች መካከል ጥላቻ ውስጥ ነን ያለነው። በመሪዎች ጥላቻ ውስጥ ነን ያለነው። በብዙ ጥላቻ ውስጥ በጓደኞቻችን፣ በወገኖቻችን፣ አጠገባችን ባሉት፣ ሚስት በባሏ ላይ፣ ባል በሚስቱ ላይ፣ ልጆች በአባትና በእናቶቻቸው ላይ፣ እንዲህ ጥላቻ ያልተዘራበት ዘር የለም። ይሄ ደግሞ እውነትን እናውቃለን በምንል ሰዎች መካከል ነው። አህዛብ ቢሆን ኖሮ ምንም አይደለም፣ እነሱ እውነትን ስለማያውቁ እንላለን። ግን እውነትን የምናውቅ ሰዎች ከእውነት ጋር አብረን አይደለንም ያለነው። እንደገና እውነትን ይዘን አርነት ልንወጣ ይገባናል። ከኃጢአትና ከሞት ሕግ ነፃ ልንወጣ ይገባናል። እውነትን የምናውቅ ሰዎች እውነትን በፍቅር የሚይዙ ሰዎች ናቸው፣ የሚወዱ ናቸው። በጥላቻ የሚገለጡ አይደሉም። ዘርን እየጠላን፣ ጎሳን እየጠላን፣ እሱ እንዲህ ብሔር ነው፣ እሷ እንደዚህ ብሔር ነች እያልን እየተጠላላን ግን ምን እንላለን? እውነትን እናውቃለን እንላለን። እውነትን የሚያውቁ ሰዎች ለኃጢአት እድል ፈንታ አይሰጡም። ለምን? ከኃጢአት ነፃ ስለወጡ። በኃጢአት ውስጥ ደግሞ እንደገና አይመላለሱም። ስለዚህ ዛሬ በተለይም ደግሞ በእውነት በጌታ በኢየሱስ ክርስቶስ አምነናል ካላችሁ፣ እኛ የእግዚአብሔርን ቃል እናውቃለን፣ በእግዚአብሔር ቃል እውነት እንደሆነ አውቀን በእግዚአብሔር ቃል ነው የምንመራው የምትሉ ሰዎች ካላችሁ እውነትን በፍቅር እንያዝ። ከዘር ጥላቻ ውስጥ ይሄ ፍቅር የማይታይበትን መከፋፈል፣ መለያየትን፣ ግሩፐኝነት፣ አድመኝነትን ከውስጣችን ማውጣት አለብን። እውነትን ታውቃላችሁ። እውነትን ካወቃችሁት በፍቅር እውነትን ያዙት። ሁለተኛው እንድንነጋገር የፈለኩት እውነትን ተነጋገሩ ይላል የእግዚአብሔር ቃል። እውነትን ያወቁ ሰዎች እውነትን ነው የሚነጋገሩት። ማለት ምን ማለት ነው? የሽንገላ ቃል ወይ የውሸት ቃል የላቸውም። እኔ በጣም የተቸገርኩበትና በጣም ልብ የሚያዝንበት አንዱ ነገር ምን እንደሆነ ልንገራችሁ። እውነተኛ ሰው አጥቻለሁ። የሚናገሩትን ቃል ውሸት የሆነ እውነተኛ ሰዎች የት ነው የሚገኙት ብያለሁ። ንግግራቸው እውነት የሚመስል ግን ውሸት ነው። የተናገሩት ነገር እውነት አይደለም። የእግዚአብሔር ቃል ውሸትን አስወግዱ ይላል። ይሄንንም በኤፌሶን 4:25 ላይ ታገኛላችሁ። ውሸትን አስወግዱ። ይሄ ሲባል እውነትን ተነጋገሩ። ውሸት ያልሆነውን ሆነ፣ ያልተፈጠረውን ተፈጠረ፣ የሆነ እንኳን የሆነውን የታየውን በሰው ዓይን የታየውን ነገር ራሱ deny ማድረግ መካድ ውሸት ነው።
ሰው አይኑ ያየውን ራሱ ሰው ይክዳል። ውሸትን ስላስተናገዱት፣ ከእውነት ጋር ህብረት ስለሌላቸው። የእግዚአብሔር ቃል እውነትን ተነጋገሩ ነው የሚለው። ሽንገላ በመካከላችን፣ ውሸት በመካከላችን እንዲኖር አይፈልግም። ዛሬ የእግዚአብሔር ቤት በውሸተኞች፣ የእግዚአብሔር ጓዳ በውሸተኞች፣ ቤታችን በውሸት፣ ሰው ኑሮ ሲመሰረት በውሸት፣ ሲራመድ በውሸት፣ ሁሉን እውነትን ወደዛ ሰው ገፍትሮ ጥሎታል። የእግዚአብሔር ቃልን እውነትን እናውቃለን እያልን፣ ክርስቶስን እናውቃለን እያልን ግን በእውነት እውነተኛ ንግግር የማንናገር ከሆነ፣ ለእኔ የምትነግሩኝ ሌላ፣ ለወንድሜ ሌላ የምትናገሩ ከሆነ፣ ለእህቴ ሌላ የምትናገሩ ከሆነ እውነትን አይደለም እየገለጣችሁ ያላችሁት፣ ውሸት ነው። ስለዚህ ውሸትን አስወግዱ። እውነት የውሸት ተቃራኒ ነው። እውነትና ውሸት አንድ ላይ አብሮ አይሄድም። እውነትን እናውቃለን ካልን በእውነት ውስጥ ያለው እውነት እንጂ ውሸት የለውም። እውነትን ተነጋገሩ፣ ውሸትን ከመካከላችሁ አስወግዱ። እያንዳንዳችሁ ይላል እዛው እንደውም ክፍል ላይ፣ እያንዳንዳችሁ እርስ በርሳችሁ ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ። ባልንጀራ ማን ነው? እውነትን ተነጋገር፣ እውነትን ተነጋገሪ፣ እውነትን እንነጋገር። እውነትን ሰው ሲናገር አይወደድም። ይሄንን እናውቃለን። እውነት የሚናገሩ ሰዎች reality ውን real የሆነውን ነገር እንኳን ገልጸው ሲናገሩ አይወደዱም። ተቃውሞ ሊደርስባቸው ይችላል። ግን እኛ እውነት የገባን ሰዎች እውነትን ከተረዳን ከእውነት በስተቀር ሌላ ቃል ላይኖረን አይገባም። ሰዎች ደስ አሉን፣ ተቀበሉን፣ አልተቀበሉን፣ አስተናገዱን፣ አላስተናገዱን፣ አመኑን፣ አላመኑን፣ እሱ የነሱ ጉዳይ ነው። የኔና የእናንተ ጉዳይ ግን እውነትን መነጋገር። መንግስት ይዋሻል ለህዝቡ፣ ቤተክርስቲያን መሪዎች ለህዝቡ ይዋሻሉ፣ አገልጋይ ለአገልጋይ እርስ በርሱ ይወሻሻል፣ አባት ለልጆቹ ይዋሻል፣ እናት ለልጆቿ ትዋሻለች፣ ልጆች ለወላጆቻቸው ይዋሻሉ። እርስ በርስ ውሸት በጣም ነው ያለው። ሰልችቶናል። እውነትን የሚናገር ሰው እውነትን የሚያውቅ ነው። ስለዚህ እውነትን ተነጋገሩ። ለምንድን ነው እውነትን የምንነጋገረው? ውሸት ምን ስለሆነ? ኃጢአት ስለሆነ። ይሄ እውነት አርነት ያወጣቸው ሰዎች ከኃጢአት ነፃ የወጡ ሰዎች ስለሆኑ ኃጢአት በእነሱ ጋር አይገኝም፣ ኃጢአትን አይሰሩም። ብዙ ሰው በነበርኩበት በዛ ምድር ላይ ብዙ ሰዎች ወደ ተለያየ ሀገር የሚወጣ ሰዎች ይወጡ የነበሩት በውሸት process ነበረ። ይህንን ስናገር ዛሬ ልከሳቸው አይደለም፣ ግን ከነበረው ጭንቀት የተነሳ እውነተኛ እንኳን case ያላቸው ሰዎች ጉዳያቸው አይሰራም ነበረ። ስለዚህ ሰውየው ሳይወድ ምን ያደርጋል? ይዋሻል። ተፈልጬ ተቆርጬ ይላል። ብዙዎቹ የሚወጡበት መንገድ የእውነት መንገድ አልነበረም። ከወጣን በኋላ ግን ሰው ሁሉ ሲመለከት የወጡ ሰዎች ሲነግሩን የሚሉት ነገር ነበረ። እንደዛ ዋሽቼ የመጣሁት ለዚህ ነው ወይ? እንደዛ ያንን ሁሉ ነገር ተናግሬ የመጣሁት case ሰርቼ የመጣሁት ለዚህ ነው ወይ? ብዙ ሰዎች የሚሉት ነው። እውነትን ተነጋግረን በእውነት ብንራመድ እውነት ነፃ ያወጣናል። እውነት ከሞትም ያድነናል። ይሄ የእውነት ንግግር አንዱ ምን እንደሆነ ታውቃላችሁ? መከባበር ነው። እኔ እናንተን ሳከብር እውነት ስናገር፣ እህቶቼን ሳከብር እውነት ስናገር፣ እውነት ምን እያደረገ ነው? በመካከላችን ፍቅርን እየገለጠ ፍቅርን እያዳበረ በመከባበር በመያያዝ በመደጋገፍ የምንደባበቀው ነገር የለም። ሰው እዚህ እየደበቀ ሌላ ነገር ደብቆ እያስቀመጠ የሚናገረው ሌላ ውሸተኛ ዓለም ውስጥ ተቀምጠን እውነትን እናውቃለን ያለን ሰዎች ሁሉ በውሸት ነው የምንመላለሰው። ታዲያ አርነት የወጣንበት እውነት የት አለ? ስልክ ራሱ አንስተን ከሰው ጋር ቀጠሮ እንኳን ይዘን ከምንዋሽበት በጣም ግልጽ ከሆነ ውሸቶች ነው የምነግራችሁ። ከምንዋሽበት ከሰው ጋር ቀጠሮ ይዘን ደርሻለሁ እንላለን። ግን የት ነው ያለነው? ቤታችን ወይ አልወጣንም ወይ ገና ነን። ደርሻለሁ። ጥቃቅን የሚመስሉ ውሸቶች ህይወታችንን ውስጥ እየተጠቀጠቁ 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 አሁን ሰው እውነትን ከመናገር ይልቅ ለውሸት ነው የከፈተው። ስለዚህ ሰው በሬ ወለደ ብሎ ቢያወራ እናምናለን። አረ በሬ አይወልድም ብሎ አንዱ እውነት ቢናገር አንተ ደግሞ ዝም ብለህ ነው የምታካብዳለህ ነው የምንለው። ምን ልላችሁ ነው? እነዚህ ጥቃቅን የሚመስሉ ውሸቶች ናቸው በውስጣችን እየተጠቀጠቁ እውነትን እየገፋ እያስወጣ ያለው። በእኔና በእናንተ መካከል ግን ውሸትን አስወግዱ። እንደውም አለ እግዚአብሔር ቃል እርስ በርሳችሁ ብልቶች ሆነናልና። ማለት ምን ማለት ነው? አንድ አካል አሁን እጅ ለዓይኔ ሊዋሸው አይችልም። ዓይኔ ለጆሮ ሊዋሸው አይችልም። ለምን? አንድ አካል ነውና። በአንድ አካል ውስጥ ያለን ሰዎች ብልቱ ጋር የተያያዝን፣ በአካል ውስጥ ያለን ሰዎች ብልት ስለሆንን ምን በሉ ነው የሚለው? እያንዳንዳችሁ ከባልንጀራው ጋር እውነትን ተነጋገሩ። አንድ ሰው ሲናገር እንዲህ ብሎ አለ፣ እኔ እኮ የእውነተኛ ጉባኤ አይደለም የሚሄደው አለ፣ የውሸት ጉባኤ ነው የሚሄደው። ለምን አለ? ወንድሞችም እህቶችም በውሸት ስለሆነ ከሰላምታቸው ራሱ ይጀምራል አለ። ከሰላምታቸው ይጀምራል። በምን? በውሸት። ውስጣቸው ቁጣ እያለ፣ ውስጣቸው ቂም እያለ፣ ውስጣቸው ጥላቻ እያለ በውሸት ግን በፈገግታ ሀግ ያደርጉኛል አለ። ውሸትን አታውሩ ነው፣ አስወግዱት። እውነትን ተነጋገሩ። ይሄ የእውነት አንዱ መገለጫ ነው። እውነትን እናውቃለን የሚሉ ሰዎች በእውነት የሚኖሩት ኑሮ ይሄ ነው። እውነትን በመነጋገር ነው። ሰው እያጭበረበረ እያታለለ እውነትን እየገፋ እየጣለ ግን ምን ይላል? እውነትን አውቃለሁ፣ ጌታ ኢየሱስ እኔ እውነት ነኝ ብሏል። ኢየሱስ ሲዋሽ አልታየም። ኢየሱስ ውሸትን ሲናገር አልታየም። ኢየሱስ case ሲሰራ አልታየም። እውነትን የተናገረው፣ እውነትን የገለጠው። እውነትን በእኔና በእናንተ ህይወት ሊገለጥ ግድ ነው። ከንግግራችን ጅማሬ ቅድም እውነትን በፍቅር እንደያዝን ንግግራችን ራሱ የእውነት መሆን አለበት። Real የሆነ ንግግር። እስቲ real የሆነ talk እናውራ። ትክክለኛ የሆነውን እውነተኛ ያለበትን እውነት የተጨበጠን ነገር ስለሆነ፣ እውነት የሚታይ ስለሆነ፣ ምንም ነገር ቢሆን እውነትን የሚሸፍን ነገር ስለሌለ እውነትን እንነጋገር። ከንፈሮቻችን በሽንገላ ከንፈር ስለተሞሉ እውነትን የሚናገር ሰው ጠፍቷል። የምንጠብቃቸው ትልልቅ የምንላቸው ሰዎች ሁሉ በውሸት ቃል ተከበው የውሸትን ካባ ደርበው ነው ያሉት። ትልቁ ሰውዬ፣ በሀገራችን አባባል ትልቁ ዳቦ ሊጥ ሆነ እንደምንለው፣ ትልቁ ሰውዬ በውሸት ካባ ተከቧል። ስትገልጡት እውነትን አጥተናል። እውነትን የምናውቅ ከሆነ በእውነት ንግግር ነው ልንገለጥ የሚገባው። እውነትን የሚያውቁ ሰዎች እውነትን እንጂ ሐሰትን፣ ውሸትን አይናገሩም። ጌታ ኢየሱስ እያንዳንዱን ብሉይ ኪዳንን ሄዳችሁ አዲስ ኪዳን ሄዳችሁ ብታነቡ፣ ወንጌላትን ብታነቡ ሲናገር ለደቀ መዛሙርቱ እንኳን ሲናገር እውነት እውነት እላቸዋለሁ፣ እውነት እውነት እላቸዋለሁ፣ ከእውነት በስተቀር ሌላ የሚላቸው ነገር አልነበረም። እውነት ነው። እሱም ንግግሩ ምን ነበረ? እውነት ነው። እውነት እውነት እላቸዋለሁ። ይሄ ንግግሩ ነበረ። ዛሬ እኔና እናንተ እውነትን እናውቃለን ካልን ከእውነት በስተቀር ሌላ ንግግር ሊኖር ነገር እውነትን ነው መናገር ያለብን። ውሸትማ ዲያብሎስ ተሰጥቶታል። እሱ ከመጀመሪያም ጀምሮ ውሸታም ነው ብሎታል ጌታ ኢየሱስ ክርስቶስ። ስለዚህ የምንዋሽ ከሆነ፣ ውሸትን የምንናገር ከሆነ፣ ሐሰትን የምንናገር ከሆነ ከአባታችን ከማነን? ከዲያብሎስ እንጂ እውነትን ከሚያውቁ ከእግዚአብሔር አይደለንም። ቀላል እንዳይመስላችሁ። አንዳንድ ጊዜ የምናከብድ ይመስለናል አይደለ? ግን አይደለም፣ እያካበድን አይደለም። Serious የሆነ ጉዳይ ነው። ጌታ ኢየሱስ ክርስቶስ ጋር እውነት ከገለጠ፣ እውነትን ካሳየ፣ ውሸት ከሌለ እኔና እናንተ ጋር ሊገኝም በፍጹም አይገባውም። ንግግሩን እያንዳንዱን ተመልከቱ። እውነት እውነት እላችኋለሁ፣ ከእውነት ውጭ አልገለጠላቸውም። እነሱ ግን የሚሰማው ትውልድ ራሱ ምን ይል ነበረ? የሚዋሽ፣ በሐሰት የነበሩ፣ በውሸት ውስጥ የነበሩ ስለነበረ ጌታ ኢየሱስ ምን አላቸው? እሱ ውሸታችሁ መጀመሪያ ዲያብሎስ ሲዋሽ የነበረ የሐሰት አባት ነው አላቸው። ስለዚህ እናንተ የምትዋሹ ከሆነ ይሄ ውሸታችሁ የዲያብሎስ ልጆች እንደሆናችሁ ነው እንጂ የሚያሳየው እግዚአብሔር እውነት ነው። የእግዚአብሔር ቃል እውነት ነው። እኔም እውነት ነኝ። ከኔ ካያችሁ ከተማራችሁ ከእውነት በስተቀር ምን አሳየኋችሁ?
ውሸትን የምንናገርና የምንለማመድ ሰዎች ካለን ይሄ ነው። በሀገራችን ተረት ብዙ ነገር ስለሚባል፣ ዋሽቶ ማስታረቅ ምናምን ስለሚባል እንደዛ የሚባል ነገር የለም። የእግዚአብሔር ቃል ዋሹና አስታርቁ የሚል የለም። ውሸት ውሸት ነው። ምንም ውሸትን የምንቀምመው ነገር የለም። በብዙ ቃላት የምናሰማምረው ነገር አይደለም። ውሸት የሚቀመም ቢሆንና መልካም ነገር ቢሆን ኖሮ ጌታ ኢየሱስ ክርስቶስም እውነትና ውሸት ብሎ ይናገር ነበረ። እውነት እውነት ብሎ ነው የተናገረው። ደግሞ ደግሞ የነገራቸው ከእውነት በቀር የሚያውቀው ነገር ስላልነበረ። የምንዋሽ ከሆነ፣ ንግግራችን በውሸት ከሆነ የማን ልጆች ነን? የዲያብሎስ ልጆች ነን። እውነትን አናውቅም። እውነት አልተገለጠልንም። እውነት አርነት አላወጣንም። እውነት ከታሰርንበት ነገር ውስጥ አልፈታንም። እውነትን የሚያውቁ ሰዎች ንግግራቸው እውነት ነው። ያላቸውን በዮሐንስ 8:45 ላይ እንደዚህ ነበር፣ እኔ እውነትን ነው የምናገረው ነው ያላቸው። እውነትን ነው የምናገረው፣ ከእውነት በስተቀር ሌላ ምንም አልናገርም እና እናንተ ግን አታምኑኝም። የማያምኑ ሰዎች እነማን እንደሆኑ ታውቃላችሁ? እውነትን የማይናገሩ ሰዎች፣ ውሸታም የሆኑ ሰዎች እናንተ እውነትን እንኳን ብትነግሯቸው እውነትን አይቀበሉ፣ አያምኗችሁም፣ አይመኑ። ጌታ ኢየሱስ ክርስቶስ እነሱን ለማሳመን ብሎ አልዋሸም። እኛ እነዚህ ባለማመን ውስጥ በውሸት ውስጥ ያሉ ሰዎች እንዲቀበሉን እንዲያምኑን ብለን መዋሸት የለብንም። እውነትን መናገር ነው ያለብን። እውነትን ስትናገሩ ላትወደዱ ትችላላችሁ። ቅድም ብያለሁ። እውነትን የሚናገሩ ሰዎች ከሰው ሁሉ ገለልተኞች ናቸው። ከሰው ውጭ ናቸው። ሰው አይቀበላቸውም፣ አያስተናግዳቸውም፣ ሊሰሟቸው አይፈልጉም። ቃሉ ጠጣር ነው፣ ከባድ ነው። ለምን እንደዚህ ይናገራል? ለምን እንደዚህ ይናገራል? በውሸተኛ ማህበር ውስጥ ተቀምጠን እውነትን የሚናገር አንድ ሰው ስናገኝ እንደ ጠላት አናት አናቱን በድንጋይ ይቆረቆማል። No፣ እውነትን እስቲ ይሄ ሰው እውነት የሚናገር ከሆነ እንፈትሸው፣ እንመርምረው። ዛሬ እውነት ከቤተ ክርስቲያን ተገፍቶ ወጥቷል። ልክ አሁን ጌታ ኢየሱስ ቢመጣ እና ሐዋርያው ቢመጡ ቢያዩት፣ የእግዚአብሔር መቅደስ የተባለውን ቢያዩት እውነትን ያገኙ ይመስሏችኋል? No፣ መድረኩ ላይ ውሸት ነው ያለው። በአገልጋዮቻችን አፍ የሚሰማው ውሸት ነው። በመሪዎቻችን የሚሰማው ውሸት ነው። እውነትን በመካከላችን ልንነጋገርና በእውነት ልንኖር ይገባናል። እውነትን ያወቁ ሰዎች የእውነትን ኑሮ ነው መኖር ያለባቸው። ሰው ጠላኝ፣ እውነትን ስለምናገር ሰው ጠላኝ ብዬ እምሸማቀቅ አይደለሁም። እውነትን ልናገር እንጂ፣ እውነትን ልግለጥ እንጂ ስለ ሐሰት ሐሰተኞች እንደሆኑ አውቃለሁኝ። እኔ እውነትን ስለተገለጠልኝና እውነትን ስለገለጥኩኝ እከልዬ ይቀበለኛል እከልዬ ይጠላኛል በሚል አይደለም። የተወለድኩበት ዘር የእውነት ዘር ስለሆነ፣ የታነጽኩበት ነፃ የወጣሁበት ዘር የእውነት ዘር ስለሆነ በእውነት ልኖር ግድ ነው። እውነትን ልናገር ግድ ነው። ዘር ውስጥ ምን ስላለ? እውነት። ያ ዘር በውስጤ ከገባ፣ ክርስቶስን ኢየሱስን ተቀብዬ በዛ እውነት ውስጥ ካለሁኝ፣ እውነትን አውቄያለሁ ካልኩኝ ያ እውነት በእኔ ውስጥ ምንድን ነው? ዘሩ ራሱ እውነት ነው። ውሸት ሊገኝብኝ አይገባም። ሰዎች እውነትን ስትናገሩ ብዙሃኑ ከያዘው ውሸት ጋራ አንድ እውነተኛ ቢነገር እንደ ጠላት ነው የሚታየው። ሰዎች አይመረምሩም፣ አይፈትሹም። እስቲ እውነተኛ ንግግር ከማህበረሰቡ ወጣ ያለ ንግግር የምንሰማቸው ሰዎች አሉ በመካከላችን። እስቲ እናዳምጣቸው፣ ነገሩን እንመርምረው። እነዚህ ሰዎች እውነት ይሆን እንደሚናገሩት ብለን። ውሸት ተናጋሪዎች ብዙ ተከታዮች አሏቸው። ሐሰትን የሚናገሩ ሰዎች ብዙ ተከታዮች አሏቸው። ብዙ አጃቢዎች አሏቸው። ብዙ ጀሌዎች አሏቸው። ውሸትን በአድማ የያዙ ብዙዎች ናቸው። ከእውነት ጋር ግን የሚቆም ጥቂት ነው፣ ጥቂት ነው። እውነትን ይዞ የሚቆምና በእውነት የሚራመድ በጣም ጥቂት ሰው ነው። እውነትን እንነጋገር፣ ውሸትን ከመካከል እናስወግደው። እውነትን እነማን ናቸው የሚሰሙት ብትሉ እውነትን የሚያውቁ ሰዎች ብቻ ናቸው። እውነትን የሚያውቁ ያ ሰው እውነት ነው የሚናገረው ይላሉ። ያቺ ሴት እውነትን ነው የምትናገረው ይላሉ። ምን ስላወቁ? እውነትን ስላወቁ።
እውነትን ያወቁ ሰዎች፣ እውነትን የተረዱ ሰዎች ሐሰተኛውንና እውነተኛውን መለየት አያቅታቸውም። ቅዱሳን እውነትን ታውቃላችሁ ወይ? እውነትን እናውቃለን ወይ? እውነትን የምናውቅ ከሆነ እውነትን እንነጋገር። እውነትን በፍቅር እንያዝ። በአንደኛ ዮሐንስ ምዕራፍ 2:20 ላይ ምን አለ? እናንተ ግን ከእርሱ ከቅዱስ ቅባት አላችሁና ሁላችሁም እውነትን ታውቃላችሁ። እኔ የምጽፍላችሁ እውነትን ስለማታውቁ አይደለም፣ ነገር ግን አለ እውነትን ስለምታውቁና ከእውነት ምንም ውሸት ስለማይወጣ ነው አለ። እውነትን ያወቁ ሰዎች ከነሱ ውስጥ ውሸት አይወጣም። ለምንድን ነው አለ? ከእውነት ውስጥ ምንም ውሸት አይወጣም አለ። የለማ፣ እውነት ውስጥ ውሸት የለም። እውነትን የምናውቅ ከሆነ እንደውም እናንተ እኮ ከቅዱሱ ቅባት የተቀበላችሁ ናችሁ፣ እውነትን ታውቃላችሁ። እውነትን ያወቃችሁ ሰዎች ደግሞ ውሸት ከእናንተ አይወጣም። እውነትን እናውቃለን ወይ? እውነትን ሲያደርጉ ሲናገሩ የነበሩ የእግዚአብሔር ቃል እውነትን ተነጋገሩ ብሎ ብዙ ጊዜ ደግሞ ስለነገረን እውነትን መነጋገር እንዳለብን የእግዚአብሔር ቃል ይነግረናል። ሌላ እንድናየው የፈለኩት በእውነት መመላለስ የሚል ነው። በእውነት መመላለስ ላይም ሄዳችሁ ሶስተኛ ዮሐንስን መመልከት ትችላላችሁ። ሁለተኛ ዮሐንስም ይናገረዋል። ትእዛዝን ከአብ እንደተቀበልን ከልጆችሽ በእውነት የሚሄዱ አንዳንዶች ስላገኘው እጅግ ደስ ብሎኛል። በእውነት መመላለስ፣ በእውነት መሄድ። እውነትን ያነገበ ሰው እርምጃው ሁሉ የእውነት ነው። ሁሉም አልነበሩም እውነትን በእውነት የሚሄዱት፣ አንዳንዶች ናቸው። እንዲህ ነበር ዮሐንስ ያለው፣ አንዳንዶች በእናንተ መካከል አንዳንዶች እውነትን የሚሄዱ ስላገኘው ደስ ብሎኛል አለ። እውነትን ይዘው በእውነት የሚራመዱ ጥቂቶች ናቸው፣ አንዳንዶች ናቸው። አብዛኛው ግን በእውነት አይደለም የሚሄደው። ይህንን አንዳንዶችን እንዳሉ ከነገረን ብዙሃኑ በምንድን ነበር የሚሄደው ማለት ነው? በውሸት። እውነትን አውቀናል ብለው ግን ምንም የማይሉ፣ በእውነት የማይሄዱ። በሶስተኛው መልእክቱ ላይ እንደዛ ብሎ የተናገረው ለእውነት ታማኝ እንደሆንክ የምትመላለሰውም በእውነት እንደሆነ አንዳንድ ወንድሞች መጥተው ስለ አንተ ሲመሰክሩ እጅግ ደስ አለኝ። ይሄ ሰው ጋዮስ ምን ያለ ሰው ነበረ? የሚመላለሰው የሚሄደው በእውነት ነበረ። ምስክርነቱን ለሰዎች ሁሉ እስኪታወቅ ድረስ እንደውም ያዩ ሰዎች፣ ጋዮስን ያዩ ሰዎች ሄደው ለሐዋርያውም ለወንድሞቹም ሲናገሩ የነበረው እሱ በእውነት የሚሄድ ሰው ነው። እንዴት ደስ ያሰኛል! በእውነት የሚሄዱ ሰዎችን ተገኝተው እሷ በእውነት ነው የምትሄደው፣ እሱ እኮ በእውነት ነው የሚሄደው የሚል መስክረውልኛል፣ እኔም ደግሞ እጅግ ደስ አለኝ ይለዋል ዮሐንስ። ልጆቼ በእውነት የሚመላለሱ መሆናቸውን ከመስማት የሚበልጥ ሌላ ደስታ የለኝም። በእውነት የሚመላለሱ ሰዎች ለሌላ ሰው ደስታ ናቸው። በእውነት የሚመላለሱ ሰዎች ለሌላው ሰው መጽናናት ናቸው፣ ምስክሮች ናቸው፣ ፈውስ ናቸው። ሌላ ደስታ የለኝም አለ። በእውነት የሚመላለሱ ሰዎች ምን እንደሆኑ ታውቃላችሁ? ታማኞች ናቸው። በእውነት መመላለሳቸውን የምታውቋቸው በፈለገ ነገር ላይ ሹሟቸው። ታማኝነትን አያጎድሉም። ሌቦች አይደሉም፣ አጭበርባሪዎች አይደሉም። በእውነት የሚመላለሱ ሰዎች ታማኝ ሆነው እስከ መጨረሻው ድረስ ለወገኑ፣ ለሕዝቡ፣ ለወንድሙ የሚራራ የሚያዝን ታማኝ ሆነቱ ታማኝነቱ እስከ ፍጻሜ ድረስ የጸና ነው። በእውነት የማይሄዱ ሰዎች የሚያታልሉ ናቸው። እውነት የማይገኝባቸው የሚያጭበረብሩ ናቸው። ከወንድሞቻቸው ይልቅ ለራሴ የሚሉ ናቸው። በእውነት የማይሄዱ ሰዎች። በዚህ ውስጥ ሰዎች ታማኝነትን ከማጉደላቸውን ባሻገር እውነትን ያሰድባሉ፣ ክርስቶስን ያሰድባሉ። እውነት ክርስቶስ ስለሆነ ክርስቶስ በእነሱ ይነቀፋል። ክርስቶስ በእነሱ ይሰደባል። የሚሄዱት በእውነት ስላልሆነ ሌቦች አይደሉ እንዴ? አጭበርባሪዎች አይደሉ እንዴ? ታማኝነት የጎደላቸው ስለሆኑ፣ እውነትን ይዘው ስለማይራመዱ፣ በእውነት ስለማይመላለሱ፣ የሸሸጉት የመሸጉት ነገር ስላላቸው፣ በውስጥ ሌላ አጀንዳ ስላላቸው፣ ከኛ ጋራ ከእውነት ጋራ ከሚመላለሱ ሰዎች ጋር አብረው ተቀላቅለው በሽንገላ ታማኝነታቸውን እያጎደሉ የሚመላለሱ ተኩላዎች ናቸው። ኢየሱስ አይታይባቸውም። የሚያስቀድሙት ኢየሱስን ሳይሆን የራሳቸውን ጥቅም ነው። እንደነዚህ አይነት ሰዎች በእውነት የማይመላለሱ ሰዎች ናቸው። እውነትን የሚኖሩ ሰዎች ታማኞች ናቸው። ታማኝነትን አያጎድሉም። በአዲስ ኪዳን ውስጥ ጌታ ኢየሱስ ክርስቶስ እሱ እስከ ፍጻሜው እስከ መጨረሻው ድረስ ሲመላለስ በእውነት እንደነበረ፣ ለሁሉም ሰው እውነትን ገልጦ እንዳለፈ፣ ሐዋርያቶችም ሲቀጥሉ ያለፉትን ኑሮ ያ ነው። ያንን ነው የኖሩት። በሁለተኛ ቆሮንቶስ ምዕራፍ 2 ላይ ከ14 እስከ 17 ይህንን ቃል ተናግሬ ጨርሳለሁኝ። ለአምላክ ምስጋናን የሚሆንን ነገር ሐዋርያ ጳውሎስ ያቀርባል። ምንድነው በዚህ ሐዋርያ ጳውሎስ ምስጋናን የሚያቀርበው ስንል በክርስቶስ ሁልጊዜ ድል በመንሳቱ ለሚያዞረን አለ፣ በእኛም በየስፍራውም ሁሉ የእውቀቱ ሽታ ለሚገልጥ አለ። ለእግዚአብሔር ለአምላኩ ምስጋና የሚያቀርበው በክርስቶስ አለ ሁልጊዜ ድል በመንሳቱ ያዞረናል። ሐዋርያው ክርስቶስን እየገለጠ በሚዘዋወርበት ስፍራ ሁሉ፣ በሚዞርበት ስፍራ ሁሉ ድል እንደነሳ ሆኖ ነው የሚዞረው። ለምንድነው ብትሉ እውነትን የያዘ ሰው ስለነበረ። ሌላው ሲመላለስ እግዚአብሔርን እንዲያመሰግን ያደረገው ነገር በእኛም በየስፍራው ሁሉ የእውቀት ሽታ የሚገልጥ አለ። ማን ነው የእውቀትን ሽታ በእነሱ የሚገልጠው ስንል እግዚአብሔር አምላክ እውነትን የገለጠላቸው ክርስቶስ ኢየሱስ በእነሱ ላይ ሆኖ ምን ይገልጥ ነበረ? የእውቀትን ሽታ ይገልጥ ነበረ። ይሄ በእውነት የመራመድ በእውነት የመሄድ የሚገለጠው ህይወት እንዲህ ነው። በሚድኑትና በሚጠፉ ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና አለ። የሚድኑ ሰዎች አሉ። በሚድኑ ሰዎች መካከል በምን እንደሚመላለስ ይናገራል። ለሚጠፉ ሰዎች መካከል አሉ። በእነሱ መካከል እንዴት እንደሚመላለስ ይናገራል። መዓዛቸው ክርስቶስ ነው። መዓዛቸው እውነት ነው። የሚወጣውና የሚሸተው ነገር እውነትን የሚያሳይ ነው። እውነትን ታውቃላችሁ። በሚድኑ ሰዎች መካከል የህይወት መዓዛ ትሆናላችሁ። እውነትን ታውቃላችሁ። በሚጠፉ ሰዎች መካከል ደግሞ የሞት ሽታ ትሆናላችሁ። እውነትን ያወቁ ሰዎች እንደዚህ ሆነው ነው የተመላለሱት። እዛው ምዕራፍ ሁለተኛ ቆሮንቶስ ምዕራፍ 2 ላይ ቁጥር 16 ላይ ምን ብሎ ይጠይቃል መሰላችሁ? ታዲያ ለዚህ ብቁ የሚሆን ማን ነው? ለዚህ ነገር የሚበቃ ማን ነው? የህይወት ሽታ የሚሆን በሚድኑ ሰዎች መካከል፣ በሚጠፉ ሰዎች መካከል ደግሞ የሞት ሽታ መዓዛ የሚሆን ማን ነው? ለዚህ የሚበቃ ማን ነው? እውነትን ያወቁ ሰዎች ብቻ ናቸው ብቁ የሚሆኑት። በእውነት የሚራመዱ ሰዎች ብቻ ናቸው ብቁ የሚሆኑት። በማያምኑ ሰዎች መካከል የሞትን መዓዛ እያሸተቱ፣ በሚጠፉ ሰዎች መካከል እንደዛ፣ በሚድኑ ሰዎች መካከል ደግሞ ህይወትን እያሸተቱ ህይወትን ክርስቶስን እየገለጡ የሚኖሩ ናቸው። ማን ነው ለዚህ ብቁ? ማን ነው ለዚህ የሚበቃ? ማን ነው ዛሬ በእውነት የሚራመድ? ማን ነው ይህንን የህይወት መዓዛ የሚያሸት? ማን ነው ዛሬ ለሚጠፉ ሰዎች የሞት መዓዛ ያንን የሚገልጥ? እንዲህ አለ ሐዋርያው፣ እኛ እኮ አለ 17ን ተመልከቱ። እኛ እኮ ትርፍን ለማግኘት ብለን አለ የእግዚአብሔርን ቃል ቀላቅለን እንደሚሸቃቅጡ እንደ ብዙዎች አይደለንም። እየሸቃቀጡ የሚኖሩ ብዙዎች ናቸው። ምንድን ነው የሚሸቃቅጡት ብትሉ የእግዚአብሔርን ቃል ለምናቸው ሲባል ትርፍ ለማግኛ ብለው በውሸት ነበር የእግዚአብሔርን ቃል የሚሰብኩ የነበሩት። እውነት አልነበረባቸውም። በእውነት አይራመዱም ነበረ። ትርፍን ለማግኘት ነበር የሚሮጡት።
ሲናገሩ ቀላቅለው ከውሸት ጋር ቀላቅለው ይናገራሉ። ቅድም ነግራቸዋለሁ። እውነት ራሱ የእግዚአብሔር ቃል እውነት ነው ብያቸዋለሁ። ያንን እውነት የሆነውን ቃል ይቀላቅሉታል፣ ይሸቃቅጡታል አለ። ለምናቸው? ለትርፋቸው፣ ትርፍን ለማግኛ ብለው በእውነት ስለማይመላለሱ፣ በእውነት ስለማይሄዱ፣ እውነትን በፍቅር ስለማይዙ፣ እውነትን ስለማይነጋገሩ እነዚህ ሰዎች የእግዚአብሔርን ቃል እንኳን እየሸቃቀጡ የእግዚአብሔርን ቃል እየቀላቀሉ ከእውነት ጋር አብረው የሚጓዙ ይመስላሉ። ሐዋርያው ግን ምን አለ? እኛ እንደ ብዙዎቹ አይደለንም። ለካና ሐዋርያው ብቻ ናቸው፣ ጥቂቶች ናቸው። ብዙሃኑ ግን ምን ነበረ? የእግዚአብሔርን ቃል እየቀላቀለ የሚሸቃቅጥ፣ እውነት የሌለበት፣ አካሄዱ ከእግዚአብሔር እውነት ጋር ያልሆነ፣ ነገር ግን ትርፍን ለማግኘት ብለው ለራሳቸው ብልጥግና ብለው የሚሄዱ፣ እውነትን የሚቀላቅሉ ከውሸት ጋር ብዙዎች ነበሩ። ዛሬስ የሉም እንዴ? የእግዚአብሔር እውነት የሆነውን ቃል እየሸቃቀጡ እንደፈለገ እየቀላቀሉ አካሄዳቸው ከእውነት ጋር ያልሆነ፣ እውነት በእውነት የማይመላለሱ፣ ትርፍን ለማግኛ ብለው የእግዚአብሔርን ቃል የሚቀላቅሉ፣ ትርፍን ማግኛ አድርገውት እየሸቃቀጡ ያሉ ዛሬ ብዙ አገልጋዮች የሉንም? ብዙ ምዕመናኖች የሉንም? እኛ ግን አለ፣ እኛ ግን እንደ ብዙሃኖቹ አይደለንም አለ። እውነት ገብቶታል ሐዋርያው። እውነትን ያወቀ ሰው ነበር ሐዋርያው። ስለዚህ እንደ ሌሎቹ አልነበረም። ቃልን እንደሚሸቃቅጡ የእግዚአብሔርን ቃል እንደሚቀላቅሉ ሰዎች አልነበረም። ለትርፍ አልነበረም ያገለግል የነበረው፣ ይሮጥ የነበረው። ለሚሞቱ ሰዎች የሞት የሚወስድ የሞት ሽታ እየሰጠ፣ ህይወትን ለሚድኑ ሰዎች ህይወትን እየሰጠ፣ በሞት ውስጥ እያለፈ፣ በመገረፍ ውስጥ እያለፈ፣ በስደት ውስጥ እያለፈ፣ በረሃብ ውስጥ እያለፈ ካለምንም ትርፍ ያየውን ክርስቶስን በእውነት ገልጦ አልፎ ሄዷል። ለምን እንደሆነ ታውቃላችሁ? ሲናገር እዛው ላይ ከእግዚአብሔር እንደተላኩ ሰዎች መልእክተኝነቱ የሰው አልነበረም። የእግዚአብሔር ከእግዚአብሔር እንደተላከ ስለሚያውቅ ከእግዚአብሔር እንደተላኩ ሰዎች አለ። በእነዚህ መካከል በምንመላለስበት፣ በምንሄድበት በስፍራ ሁሉ፣ በሚያዞረን ስፍራ ሁሉ፣ ከቦታ ቦታ ከስፍራ ስፍራ በሚወስደን ስፍራ ሁሉ የእውነትን መንገድ ነበር የሚሄዱት። የፍቅርን ቃል ነበር፣ የእውነትን ቃል ነበር የሚገልጡት። ቃልን የማይሸቃቅጡ ነበሩ። ኑሯቸው የትርፍ ሳይሆን ክርስቶስን ሕይወት ገልጠው ያለፉ ሰዎች ናቸው። ለምን አለ? ንግግራቸው እንኳን ሲናገር በክርስቶስ ሆነን አለ በእግዚአብሔር ፊት በቅንነት ነው የምንናገረው አለ። ቅንነትን አልጣለም። የሚናገረው ንግግሩ፣ ስብከቱ፣ ወንጌሉ እውነት ነበር። የክርስቶስ የሆነውን ነገር በእግዚአብሔር ፊት ሆኖ እንደሚናገር፣ በእግዚአብሔር ፊት ሆኖ እንደሚያገለግል፣ በእግዚአብሔር ፊት ሆኖ እንደሚገልጥ ሆኖ ነበር የሚናገር የነበረው። ውሸት የለበትም። አልዋሸም፣ አልቀባጠረም፣ አላጭበረበረም፣ ቃላቶችን አልሸነቃቀጠም፣ ለመነገጃ አላደረገውም። ወንጌልን ለመነገጃ አላደረገውም። የክርስቶስን ወንጌል የእግዚአብሔርን ቃል ለትርፍ አልተጠቀመበትም። በእውነት የሚመላለሱ ሰዎች ኑሯቸው እንዲህ ነው። ይህ ነው ጌታ ኢየሱስ ክርስቶስ እኔ መንገድም እውነትም ሕይወት ነኝም ያለው ጌታ። ስንኖር በእውነት የምንኖር ከሆነ ሕይወትን እንገልጣለን። በሚድኑ ሰዎች መካከል ሕይወት የሆነውን ኢየሱስን ነው የምናሳየው። መንገድን የምንራመደው መንገድ በእውነት ከሆነ ቃላችን የእግዚአብሔር ቃል እውነት ነው። አንሸነግልም፣ አናታልልም፣ ለትርፍ ብለን አንሮጥም፣ ለገንዘብ ብለን የእግዚአብሔርን ቃል አንቀላቅለውም፣ አንሸቃቅጠውም። ንጹሕን ወንጌል ነግረን እውነትን ተነጋግረን ውሸትን ከመካከል አስወግደን እንድንኖር ዛሬ እውነትን ታውቃላችሁ ወይ? እውነትን የምናውቅ ከሆነ የሐዋርያውን ጳውሎስ በዚህ በሁለተኛ ቆሮንቶስ ምዕራፍ 2 ላይ የገለጽኩላችሁን ቃል አንብቡት። የሚሸቃቅጡ ሰዎች በበዙበት መካከል ነው ያለነው። እኔና እናንተ ግን እውነትን እንግለጥ፣ እውነትን እንነጋገር፣ እውነትን በፍቅር እንያዝ። እውነትም አርነት ያወጣናል፣ ከኃጢአት ነፃ ያወጣናል፣ ከሞት ነፃ ያወጣናል። በምንም ይህ ነው ዛሬ ያለኝ መልእክት። እግዚአብሔር አምላክ ይባርካችሁ። እንጸልይና እንጨርሳለን።